አንተ ግን የሳዑዲ ሴቶች እንዴት ነው? ቆይ እናንተ ግን እንዴት ነው የምትሆኑት? እኔ እኮ ግራ የገባኝ ነገር አለ። ቆይ ምንድን ነው እናንተ ቆይ ዳቧችሁ የምትቸረችሩት ላገኛችሁት ሰው? ኧረ ተው ሴቶች ተው፣ አደብ ይኖራችሁ ተው። ላገኛችሁት ሰው ችርቻሮ አትቸርችሩ ተው። ስንት እህቶች ናችሁ የመከሯችሁ? ስንት ሰው ነው እየነገራችሁ? እናንተ ግን አትሰሙም። አልሰማም አላችሁ። ይኸው እንደዚህ ባሌ ጠፋ፣ 10,000 ብር ወሰደብኝ፣ 15,000 ወሰደብኝ፣ 16,000 ወሰደብኝ። ባገኝሽ እንደውም እኔ ራሴ ወስድብሽ ነበር። አንሁን ዝርክርክ ለምንድን ነው በዚህ ማለት ነበር። እኔ እኮ በቃ በሰማ ቁጥር ሁሉ በእናንተ ቅጥል ብዬ ጨጓራ ሊደፋኝ ነው። የሳዑዲ ሴቶች በተለይ የሳዑዲ ሴቶችማ ፍልት ብሎባቸዋል። እንዶ ተንተከተከባል ወራዳ ሴቶች፣ ይሄ አሰዳቢ ሴቶች ማለት ነው። ከምር በጣም እኮ ነው ደሜን የምታፈሉት። ብራችሁም ሰጥታችሁ፣ ዳቧችሁ ሰጥታችሁ፣ ሁሉም ነገራችሁ ሰጥታችሁ ትችሉታላችሁ። እኔማ እኮ በቃ ጉራጌ ስለሆንኩኝ ነው መሰለኝ የብር ነገር ሲወራ በቃ ቅጥል ነው የሚያደርገኝ። አንቺ እንዴት ብር ትሰጫለሽ? ቆይ እንዴት ነው ብር የምትሰጪው? Shame አይዝሽም? አታፍሪም? ብር እኮ ነው የሰጠሽው። ምን የሰጠሽ መሰለሽ? ኧረ ተይ ቢያንስ አንዱን እንኳን ስጪ፣ ሁለቱንም ሰጥተሽ ትችይዋለሽ። ለማንኛውም ይመቻችሁ። እንግዲህ አሁን ወደ ንትርኬ ልገባ ነው። ይሄንን ቪዲዮ ይዩትሽ፣ አድርሱላት ለሰሚራ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የአገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ ከዚህ ጋር ነው የመጣሁት እና እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በአዲስ ቪዲዮ መጥቻለሁ። የመጣሁበትም ቪዲዮ ትላንትና ሰሚራና ፈሀድ YouTube channel ላይ አንድ እህታችን አስረግዞኝ ጠፋ እና በጣም ችግር ላይ ነኝ ያለሁት እርዱኝ የሚል የእርዳታ ጥሪ አቅርበው ነበር እና በዛ ቪዲዮ ላይ የእኔን ሀሳብ እሰጣችኋለሁ ማለት ነው። እና ይሄንን ቪዲዮ ከመጀመሪያ እስከ መጨረሻው እንድታዩት በአክብሮት እጋብዛችኋለሁ። ይሄንን ቪዲዮን ከወደዳችሁት like፣ share፣ subscribe፣ comment በማድረግ እንድትተባበሩኝ በአክብሮት እጋብዛችኋለሁ። ቤተሰቦች ያልሆናችሁ ደግሞ ቤተሰቦቼ እንድትሆኑ በአክብሮት እጋብዛችኋለሁ ማለት ነውና ወደ ገደለው ስገባ maybe ምናልባት ይሄ ቪዲዮ ትንሽ ረዘም ሊል ይችላል ብዬ አስባለሁ፣ ሀሳቤን በደንብ ለመግለጽ ያክል። እና ምንድን ነው ብዙ ጊዜ እንደዚህ ሚዲያ ላይ ብዙ ነገሮች እንሰማለን እናያለን። እና ማለት አንድ ነገር እኔ የምለው ነገር ምንድን ነው፣ አንድ ታሪክ ሲከሰት እንሰማለን። እንደዚህ ሆና፣ እንደዚህ ተደርጎባት፣ እንደዚህ ተበድላ፣ እንደዚህ ብቻ ምን ልበላችሁ፣ በጣም ብዙ ነገሮችን እንሰማለን፣ በጣም ብዙ ታሪኮችን ማለት ነው። እና ያ የምንሰማቸው ታሪኮች ለምን ለኛ መማሪያ አይሆኑም? ለምን መማሪያ አይሆኑም? ግዴታ አንድ ታሪክ እኮ እንድማርበት እኔ ላይ መከሰት የለበትም ያ ታሪክ አይደል እንዴ? ሌላ እህቶች ላይ የደረሰውን ታሪክ ለእኔ መማሪያ ይሆነኛል። በሰዎች ታሪክ እኛ ልንማር ይገባል። ጥሩም ታሪክ ይሁን መጥፎም ታሪክ ማለት ነውና ትናንትና እነ ሰሚራና ፋህድ ያቀረቡት ፕሮግራም በጣም ያሳዝናል። ይሄ ማንንም የሚያከራክር ነገር አይደለም። ያሳዝናል ወይ? አዎ በጣም ነው የሚያሳዝነው። ነገር ግን ለመጀመሪያ ጊዜ ነው ወይ እንደዚህ አይነት ነገር ሲከሰት ተብሎ ከተጠየቀ አይደለም። ከአንድ ሁለት ሶስት አራት በጣም ብዙ ጊዜ እንደነዚህ አይነት ታሪኮች ተደግመዋል። ከዚህም የበለጠ ታሪኮች ተደግመዋል ማለት ነው። ከዚህ የበለጠ ታሪክ ተከስቷል። ምንድን ነው ካላችሁኝ ታስታውሱ እንደሆነ የዛሬ 2 ዓመት አካባቢ አንድ እህታችን ጸጉሯን ልጯት፣ ጸጉሯን አስልጯት፣ ራቁቷ ሰውነቷን አቃጥሏት፣ በእሳት አግሎ አቃጥሏት ለብልቧታል። ሰውነቷ ከላይ እስከታች እንዳለ ተቃጥላለች እና እንደዛም አድርጎ እየገረፋት ራቁቷን ራቁቷን ያለምንም ልብስ ማለት ነው። ራቁቷን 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 live ላይ ገብቶ ቪዲዮ ተለቋል። እየገረፋት ጸጉሯን አስልጮ ሰውነቷን አቃጥሎ ራቁቷን ሚዲያ ላይ ተለቃለች። ከዛ ታሪክ በላይ ለኔ የበለጠ ጉድ የበለጠ ውርደት የለም እህቶች ማለት ነውና ከነዚህ የበለጠ ታሪኮች የሉም። አስረግዞ ብር ይዞ መጥፋት በጣም ቀላል ነገር ነው። ለእኔ ግን የባሰው ታሪክ ወይም የባሰው ጉድ የባሰው ልብ የሚሰብር በድሏት ቀጥቅጧት እንደፈለገ ተጫውቶባት ሲያበቃ ጸጉሯን አስልጮ ሰውነቷን በእሳት አቃጥሎ ራቁቷን ያለ ምንም መላብስ ያለ ምንም ነገር ራቁቷን ራቁቷን ሚዲያ ላይ በቪዲዮ እየደበደባት የለቀቀው ሰውዬ ከዛ ሰው በላይ ከብት፣ ከዛ ሰው በላይ እንስሳ ለእኔ የለም የለም። እና ትላንትና የቀረበው ታሪክ በጣም ያሳዝናል። አዎ ያሳዝናል። ማንንም እንትን የሚል ነገር አይደለም። ግን እንደነገርኳችሁ እንደነዚህ አይነት ታሪኮች ተደጋገሙ እህቶቼ ማለት ነው። እኔ አንድ ነገር ልንገራችሁ እዚህ ጋር፣ እኔ ብዙ ጊዜ ቪዲዮን ስሰራ አላህ ሻሂድ ነው፣ ማንንም ለማስደሰት ማንንም ለማስከፋት አልሰራም ቪዲዮዎች ማለት ነው። ይሄ የዩቱብ ቻናሌ ነው። የተሰማኝን ስሜት ማንንም ሳልፈራ ማንንም እንትን ሳልል ለ view ለ like ለምናምን እናንተ እንደምትሉት እንደዛ ሳይሆን እኔ በቃ የውስጥ ደስታ አገኛለሁ በምናገራቸው ነገሮች ማለት ነውና እኔ የምናገረው ነገር ምናልባት እናንተ ላይዋጥላችሁ ይችላል። ምክንያቱም አብዛኛው ጊዜ እኛ ሀበሻዎች አሽቃባጮች ነን፣ አሽቃባጭ ነን። እውነትን ውሸት ብለን ካላቀረብን ሰዎች አያምኑንም፣ ወይም ደግሞ ውሸትን እውነት ነው ብለን ካላቀረብን ሰዎች አያምኑንም። እኔ ደግሞ እንደዛ አይነት ሰው አይደለሁም። ማንነቴ እንደዛ አይደለም። እንቅጭ እንቅጯን ማለት ነው እውነት እውነቷን ተናግሬ ለምን አይደለም ዩቲዩብ ቻናል ለምን አይደለም የፈለገ ነገር ለምን አይጠፋም? ማንንም ለማስደሰት አይደለም። እኔ ለህሊናዬ ነው የምኖረው፣ ለህሊናዬ። እናንተ እንድትወዱኝ እናንተ የምትፈልጉትን አይነት ቪዲዮ ሰርቼ አላቀርብም። ይሄ የእኔ ተፈጥሮ ነው። አሁን ለምሳሌ ይሄንን ቪዲዮ ስሰራ ተበድላ እንደዚህ ሆና እንደዚህ ሆና ብዬ ብሰራላችሁ ይሄንን ቪዲዮ ልትወዱት ትችላላችሁ። ነገር ግን ለእኔ ሀቅ ነው ብዬ የምለው መሆን አለበት ብዬ የምለው እነግራችኋለሁ። Please ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ እንድታዩ ትጋብዛችኋለሁ። ይሄ ምንድን ነው? የትላንትናውን ቪዲዮ ተመርኩዤ ሀሳቤን ስገልጽላችሁ ጥፋተኛ ወንዶች ናቸው ሴቶች ከተባለ እኛ ሴቶች ጋር ለምን ስህተታችንን አናይም? ለምን ብዙ ጊዜ ወንዶች ጥፋተኛ አድርገን እንወስዳቸዋለን በሚደረጉ በሚከሰቱ ነገሮች? ለምን? ለእኔ ጥያቄ ይፈጥርብኛል። ወንዶቹን እኮ ስንወቅስ እኮ እኛ ሴቶች እኮ ፍጹም ሴቶች ብለን ወንዶችን በቃ ጭፍጭፍ እናደርጋለን። ወንዶችን ጭፍጭፍ በጅምላ ጭፍጨፋ ወንዶች ላይ እናደርጋለን። እኛ ሴቶች ላይ ከባድ ችግር አለ፣ ከባድ ችግር አለ። ስለዚህ ያንን ነገር እራሳችንን መፈተሽ አለብን። ልናሽሟጥጥላት ምስኪን ወይኔ በቃ ጥሏት ጠፋ ወይኔ እንደዚህ ሆነ ልንል አይገባም። ምክንያቱም ይሄ የመጀመሪያ ታሪክ አይደለም። ቅድም እንደነገርኳችሁ ከዚህ የባሱ ታሪኮች ወጥተው አይተናል። በሰዓቱ ተገርመናል። እኔ የዛኔ ራቁቷን ሚዲያ ላይ ተለቀቀችው እየገረፋት ሰውነቷ በእሳት አቃጥሎ ጸጉሯን አስልጮ እየደበደበ በዛው ላይ ቀለበት አድርጋ ማለት ነው እየደበደበ የለቀቃት። ከዛ በላይ ለእኔ ልቤን የሰበረው ነገር የለም። ምክንያቱም መላ ሰውነቷ ራቁቷን የለቀቃት እየደበደበ ማለት ነው። ስለዚህ እነዛ ነገሮች ለእኛ መማሪያ ካልሆኑ መቼ ነው መማሪያ ምንሆነው? እኔ ላይ የሆነ ታሪክ ሲደርስ ነው እንዴ መማሪያ መሆነው? እኛ ሴቶች እኮ ከማናሽቀብጦ ወንድ የለም፣ ከማናሽቀብጦ ወንድ የለም። አሁን ላይ እንደውም እኮ እሱ ላግባሽ ብሎ ከመጠየቅ ይልቅ እኔ ነኝ አግባኝ ብዬ የምጠይቀው። ለምን እንደዛ ራሳችንን እናዋርዳለን? ለምን እንደዛ ይሆናል? እህቶች ማለት ነው። ስደት መጥተናል። ስደት ላይ የመጣ ነው ለስራ ነው። ስደት ላይ የመጣ ነው ለዓላማ ነው። እኔ ዩቱብ ቻናል ከመክፈቴ በፊት ቀድሞኝ የከፈቱ እህቶች አሉ፣ ቀድሞኝ የከፈቱ እህቶች አሉና ከከፈትኩም በኋላ በዚህ ርዕስ ላይ የሚናገሩ እህቶች አሉ። ግን አብዛኛው ሰው ይቃወማቸዋል። አብዛኛው ሰው ሲቃወማ ትናንትና ራሱ ቪዲዮ እየሰሩ ነበር በዚህ ጉዳይ ላይ እህቶች ቪዲዮ ሰርተው ነበርና ሴቶች ራሳችሁን ጠብቁ፣ ራሳችሁን ዝቅ አታድርጉ ብሎ ምክር ሲሰጧችሁ ይሰርቧችኋል ቪዲዮ ላይ ማለት ነው። እንዴት ነው አንድ ሰው ራስሽን ጠብቂ፣ ራስሽን አታርክሺ፣ ራስሽን ካረከሽ ይኸውልሽ እንደዚህ አይነት ነገር ነው የሚገጥምሽ ብላ አንድ እህቷ ስትነግራት አንቺ ምን አገባሽ፣ አንቺ እንደዚህ፣ አንቺ ቀናተኛ፣ እንዴት ነው እንደዚህ አይነት ስድብ የምትሳደቡት ሴቶች ማለት ነው። እንደዚህ አይነት የሚመክሯቸው እህቶች እንደውም ልትሰሟቸው ነው የሚገቡት። ጥንቃቄ አድርጉ። ደውል እየተደወለባችሁ ነው። ብዙ ሊበሏችሁ፣ ብዙ ሊግጧችሁ የቀረቡ ወስላታዎች ወይም አጭበርባሪዎች፣ ባለጌ ወንዶች አሉና ጥንቃቄ አድርጉ ብሎ ሲነግሯችሁ እንዴት ነው የምትሳደቡት? ለምን? በምን አይነት ሂሳብ? ባለፈው ለምለም ቲዩብ የተንቢ በጣም አስጸያፊ አስጸያፊ ቃላቶችን ተናግራ ነበር ለእህቶች። ለካ እውነቷን ያልኩት ዛሬ ነው እኔ የተረዳኋት። ለምዬ ይቅርታ በዛ ነገር ወላሂ በጣም ነበር ልቤ የተሰበረው። ግን አሁን አሁን ላይ ነገሮች እየተደጋገሙ እየተደጋገሙ ሲወጣ ለካ ወዳ አይደለም እሷ የምትናገረው ነው ያልኩት፣ እውነቱን ለመናገር ማለት ነው። ወዳ አይደለም ለምለም እንደዛ ስትናገራቸው የነበረው። ስለዚህ እኛ ሴቶች ወንዱ እቤት እንደ ሙሽራ ቁጭ ብሎ ባዝሊኑ ክሬሙ እየተለቀለቀ አንቺ አረብ ቤት ገብተሽ ድስትና ሽንት ቤት እያጠብሽ ወርሽን ጠብቀሽ ብርሽን ይዘሽ ትሄጃለሽ፣ አራግፈሽ ለሱ ትሰጪዋለሽ። ከዛም በኋላ አልፎ ደግሞ ክሬም የለኝም፣ ባዝሊን የለኝም፣ የፀጉሬ ቅባት የለኝም እና ከደሞዜ ላይ ስጠኝ ትይዋለሽ። አንቺ በሰራሽበት፣ አንቺ በለፋሽበት ለሱ ገና ብርሽን ትጠይቂያለሽ። ከሰጠሽ በኋላ እሱ እቤት ቁጭ ብሎ ሙከይፍ እየመታው ቴሌቪዥኑ ከፍቶ አንቺ ስትሄጂ ሌላኛዋ ሴት አንቺ ባነጠፍሽው አልጋ ሌላኛውን ሴት አምቶ እያራገጠ እየባለገ መጥፎ መጥፎ ነገሮችን እያደረገ መልሰሽ ደግሞ አንቺው ሰጪ አንቺ ወቃሽ ትሆኛለሽ። ለምን እንደዛ ታደርጋላችሁ? ለምን ራሳችሁን ታረክሳላችሁ? ለምን እናንተ ተልከስክሳችሁ እኛን ታሰድባላችሁ? ለምን በእናንተ የመጣ እኮ ነው እኛ የምንሰደበው። እስቲ ፌስቡክ መንደር ሂዱ፣ የማታዩት ጉድ የለም፣ የማታዩት ብልግና የለም። ምድረ ልክስክስ ሴቶች፣ ምድረ ባለጌ ሴቶች፣ ምድረ ጋጠወጥ አህያ ሴቶች ከወንድ ጋር እየተራገጡ ሺሻቸውን እያጨሱ ጫት ስለማያገኙ በጫት ፋንታ ኪያርና ጅርጅር የመሳሰሉ ቅጠላ ቅጠሎችን እያኘኩ ቢራ ስለማያገኙ እነዚህ forged መጠጦችን እያመጡ ራሳቸውን በዛ እያነቃቁ ከፈለጉት ወንድ ጋር ተጋድሞ ከፈለጉት ወንድ ጋር ዚናን ሰርተው መጨረሻ ላይ እንደዚህ ሁኜ ተፈርጬ ወርጬ ቆርጬ እርዱኝ ምናምን ምን አመጣው? ليش ተሰብስበሽ ቁጭ አትይም? መጀመሪያ ليش ተሰብስበሽ ቁጭ አትይም? ለምን በእናንተ የመጣኛ እንሰደባለን? ለምን ራስሽን አርክሰሽ ሌሎቹ እንዲረክሱ ለምን ታደርጊያለሽ? የተወሰኑ እህቶች በሚሰሩ ጥፋት፣ የተወሰኑ እህቶች በሚያደርጉ ስህተት አረብ ሀገር ያሉ ሴቶች ተብለን አይደለም ባዳው ቤተሰቦቻችን ለእኛ መጥፎ እይታ እንዲኖራቸው እያደረጋችሁ ነው። አንዳንድ ጋጠ ወጥ ሴቶች ራሳችሁን ጠብቁ ጠብቁ። አንቺ የተከበርሽ ሴት ነሽ፣ የተከበረ ሰውነት ነው ያለሽ። እንዴት የተከበረ ሰውነትሽ ለተዋረደ ወንድ ለቀለለ ወንድ ሄደሽ ትሰጫለሽ? አታፍሪም? Shame አይዝሽም? Shame የሚባል ነገር የለም አንቺ መንደር ላይ። ለምን እንደዛ ታደርጊያለሽ? ለምን እንደዛ ይሆናል? እናንተ ዛሬ ጠግባችሁ የአረብ ሀገር ሩዝ ፈልቶባችሁ ጁሱ ባፊንጫችሁ ሲመጣ ከፈለጋችሁ ዛሬ ከተዋወቃችሁት ወንድ ጋር ሄዳችሁ ተጋድማችሁ የፈለገ ነገር አድርጋችሁ መጥታችሁ እንደዚህ ሆኖ አረብ ሀገር ያሉ ሴቶች እንደዚህ አድርጎ እንደዚህ አድርጎ እንባላለን። ለምን እንደዛ ይሆናል? ለምን? ይሄ ታሪክ እኮ ትናንትና እነ ሰሚራ ያቀረቡት ታሪክ የመጀመሪያ ታሪክ አይደለም። ይሄ በጣም ብዙ ታሪኮች ነው በእንደዚህ አይነት ታሪክ ያለፉ። ይሄ የመጀመሪያ ታሪክ ቢሆን እኔ ወጥቼ አልናገርም፣ ግን የተደጋገመ ታሪክ ነው። አሁንም በተመሳሳይ በዛ ውስጥ ያሉ እህቶች ነፍ ናቸው። ነፍ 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 ብልም የምናውቃቸው እከሌት እኮ እንደዚህ ሆናለች፣ እከሌት እኮ እንደዚህ ሆናለች ተብሎ የምንሰማቸው መዓት ወሬዎች አሉ። ስለዚህ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። እኔ ጥያቄ አለኝ ለነ ሰሚራ፣ ጥያቄ አለኝ ለሰሚራና ለፈሀድ ማለት ነው። ያ ጥያቄ ምንድን ነው ከተባለ እውነት እቺ ሴት እንደዛ አድርጎባት ከሆነ፣ ትናንትና ያቀረቧት ሴት ማለት ነው። እውነት እንደዛ አድርገዋት ከሆነ ለምን ፎቶውን አትሰጥም? አሁን እኮ ሚዲያ ነው፣ ከሚዲያ የሚወጣ ነገር የለም። ሚዲያ ላይ ለምን አትለቀውም? እውነት እሷ ተበድላ ከሆነ፣ ያ ወንድ በድሏት ከሆነ፣ አስራ ምናምን ሺህ ይዞባት ጠፍቶ ከሆነ፣ የሁለት ልጆቹ አባት ከሆነ፣ ሀላሏ ከነበረ፣ ሀላል ባል ከነበረ፣ ቤተሰብ ያወቀው ከነበረ ፎቶውን አምታ ዱቅ ታርገው። ምክንያቱም ሚዲያ ነው። በሚዲያ ካለ የትም አባቱ መሄድ አይችልም፣ የትም መነቃነቅ አይችልም። እሱም ጋም ያለው ሀቅ ያወጣል የዛኔ ማለት ነው። ሰውየውም ጋር ያለው ሀቅ ያወጣል። እውነት ጠፍቷል፣ እውነት ብር ይዞባት ሂዷል፣ እውነት ይሄ እሷ የምትለው ነገር አድርጓል። የዛኔ ይወጣል። ፎቶ post ከተደረገ ስለሚታወቅ ማንነቱ የትም መነቃነቅ አይችልም። አጠገቧም ሊኖርም ይችላል። ስለዚህ እኛ እነሱ ያቀረቡትን ታሪክ እውነተኛ ታሪክ ነው ወይስ ውሸተኛ ታሪክ አላሁ አዕለም፣ እርግጠኛ አይደለሁም። እርግጠኛ ነው ለማለት እሷ እውነት ሀቀኛ ከሆነች እቺ ሴት እርጉዝ ነኝ ያለችው ሴት ፎቶውን ታምጣና ይሄ ሰው ነው እንደዚህ ያደረገው ብላ ትንገረን፣ ፎቶውን ታውጣ። የዛኔ ሁላችንም እጃችን ዘርግተን ያለንን ነገር እንረዳታለን፣ ሁላችንም ማለት ነው። ግን እንደዚህ አይነት ታሪክ ገጥሞኛልና እንደዚህ ብዬ ሚዲያ ላይ ወጥቼ ብናገር የሆኑ ሰዎች ሰምተው እርዳታ ሊያደርጉልኝ ይችላሉ ብለው ወደ ሚዲያ መቅረብ ግን ለእኔ ስህተት ነው። ምናልባት ይሄ ነገር ስናገር ብዙዎቻችሁ ላይዋጥላችሁ ይችላል። ለእኔ ግን መሆን ያለበት ብዬ ነው ቀጥታ ነው የምናገረው። ቀጥታ ማንም እንዲወደኝ ማንም እንዲጠላኝ አይደለም። YouTube channel ድንቅር ብሎ ይቅር። ከሀቅ በላይ YouTube channel አይበልጥብኝም። እኔ በ YouTube channel የምተዳደር ሴት አይደለም። ክፍያም አልተከፈለኝም። YouTube ገና ጀማሪ ነኝ። ግን እንደ መጀመሪያ እንደመሆኑ መጠን አንዱን ወገን ለማስደሰት ብዬ አንዱን ስሜት አልናገርም። እኔ የምናገረው የእኔ ስሜት ነው። ትክክል ብዬ ያመንኩበትን ስሜቴ እናገራለሁ። አሁንም ወደፊትም YouTube ይሄ YouTube ቢዘጋ በአዲስ ቻናል እመጣለሁ። ብቻ ሀሳቤን እንድገልጽበት እንጂ ምንም የሚጠቅመኝ የሚጎዳኝ ነገር የለም። እኔ አልሐምዱሊላህ ባለስራ ነኝ፣ ህጋዊ ነኝ። ራሴን አስከብሬ ቤተሰቦችን አስከብሬ ምኖር ሴት ነኝ። ስደት ሀገር መጥቻለሁ። ብዙ አመት ሆኖኛል። አንድ ቀን ለአንድ ወንድ 5 ሳንቲም ሰጥቼ አላውቅም። ቢቻለኝ እበላዋለሁ እንጂ አይበላኝም በጭራሽ ማለት ነው። በጭራሽ እኔ የምበላ ሴት አይደለሁም። እበላሃለሁ እንጂ እኔን አትበላኝም። ማን ስለሆንክ ነው ለአንተ ብሬን ምሰጥ? ስለዚህ ለነ ሰሚራ አሁን የምለው ይሄ ነገር እውነተኛ ታሪክ ከሆነ፣ እውነት ተበድላ ከሆነ ሰውየውን ታቅርበው፣ ታውጣው፣ ማንነቱን ፎቶውን ትልቀቅ። ይሄ ሰው ነው እንደዚህ ያደረገው ብላ ትበል። የዛኔ እውነቷ ነው ሀቀኛ ናት ብለን እንረዳታለን በቻልነው ነገር ማለት ነው። ነገር ግን ላም ባልዋለበት ኩበት ለቀማ እንደሚባለው ሰውየው እውነት ይሁን አይሁን፣ ትክክለኛ መረጃ ነው፣ እውነት ጥሎ ጠፍቷል፣ እውነት ብር ይዞ ሂዷል የሚለው ነገር ትክክለኛነቱን ሳናረጋግጥ እንደዚህ እንርዳ፣ እንደዚህ እናድርግ፣ እንደዚህ እናድርግ፣ አሸሸ ገዳሜ ምናምን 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 ለእኔ ይቅርታ ማለት ነው፣ ይቅርታ በጣም አይመቸኝም። ምክንያቱም እነዚህ ሰዎች ያውቃሉ። ከዚህ በፊት እንደዚህ የተቸገሩ ሰዎች ወደ ሚዲያ ወጥተው ምን ያክል ሳንቲም እንደተሰበሰበላቸው፣ በዋትስአፕ ግሩፖችም ሳንቲም ተሰብስቧል፣ በተለያዩ በኩሎች ሳንቲም ተሰብስቧል። ይሄ የመጀመሪያ ጊዜ አይደለም። ስለዚህ ከዚህ በፊትም እንደዛ ስለተደረገላችሁ አሁንም እንደዛ ይደረግልኛል በዚህ አይነት ሂሳብ ብወጣ ብሎ ሰዎችን ልብ መስበር፣ የሰዎችን ቀልብ እንትን ማለት ለእኔ ጥሩ አይደለም። ስለዚህ ሰሚራና ፋሀድ እውነት ያ ነገር ትክክለኛ ነገር ከሆነ የባሏን ፎቶ ትልቀቅላችሁ። ከእንደገና part two ቪዲዮ ስሩልን። ትክክለኛ የሰውየው ማንነት እንወቅና ትክክለኛ ከሆነች እኔ በግሌ جاهز ነኝ፣ የምችለውን እረዳለሁ። ከዛ በተረፈ ግን ላም ባልዋለበት ኩበት ለቀማ እንደዚህ ተደርጓ እንደዚህ ተብሎ የሚባለው ነገር ለእኔ ብዙም አያስኬደኝም። ሁለት ደግሞ እነ ሰሚራና ፋሀድ እንደ ሀሳብ ምነግራችሁ ምንድን ነው፣ ለሌላ ጊዜ እንደዚህ አይነት ነገሮችን ባታቀርቡልን፣ እንደ ሀሳብ ባታቀርቡልን። ምክንያቱም እንደዚህ አይነት ነገሮች ብዙ ሚዲያ ለእናንተ ቻናል ይሄ አዲስ ሊሆን ይችላል እንደዚህ አይነት ነገር ስታቀርቡ፣ ነገር ግን በጣም ብዙ ቻናሎች በእንደዚህ አይነት ነገር ላይ አቅርቧል። በተለይ ሳውዲ ላይ እንደነዚህ አይነት ክስተት የገጠማቸው ሰዎች ወደ ሚዲያ ወጥተዋል፣ አይተናቸዋል። አዲሳችን አይደለም፣ የጠገብነው ነገር ነው። እናንተ እንድታቀርቡልን የምንፈልገው በወንዶች እንደዚህ ሆኖ እንደዚህ ሆነው እናውቀዋለን፣ አልተማርንበትም እንጂ ብዙ የምንማርባቸው ታሪኮች አልፏል ከኋላ። ስለዚህ እናንተ እንደዚህ አይነት ነገሮችን ከምታቀርቡልን ልክ እንደ ታጠቅ ህፃናቶች፣ የታመሙ ህፃናቶች ካሉ፣ ሆስፒታል ውስጥ የታመሙ ብር ያጡ ካሉ፣ የሚረዳቸው የሌለ፣ ቤተሰቦቻቸው የጠፉባቸው፣ ሆስፒታል ሆኖ ጠያቂ የሌላቸው ቤተሰብ የጠፉባቸው፣ በተለያየ case ብቻ ሆስፒታል ውስጥ ያሉ ህፃናትን በተመለከተ፣ አረጋውያንን በተመለከተ፣ ቤት ውስጥ ሆኖ አልጋ ላይ የወደቁ ሰዎች ካሉ፣ እንደዚሁም ደግሞ ልክ እንደ ታጠቅ ያቀረበው ማን ነበረ ስሙ ይሄ ህፃኑ ልጅ ሀዚም፣ እንደ ሀዚም ባልና ሚስቶች ሆነው ወላጆች ሆነው ልጃቸውን ማሳከም ያቃታቸው፣ ልክ ሮሚ ምግብ ቤት ታውቋታላችሁ። ሮሚ ባለፈው ምንድን ነው ያደረገችው? አንድ ህፃን ልጅ ገና ገና የወራቶች ህፃን ልጅ ሕክምናቱ የጭንቅላቱ አይታችሁት ከሆነ እንደዛ አይነት case ብቻ ነበረበት እና እንደዛ አይነት ነገር አቅርባልናለች። ባልና ሚስት ሆኖ እርዳታ የሚፈልጉ ካሉ ባልና ሚስቶች፣ ከዛ በተረፈ ደግሞ ምን ልል ነበረ? ባልና ሚስቶች ሆኖ እርዳታ የሚፈልጉ ማለት ነው። እንደነዛ አይነት ሰዎችን ብታቀርቡልን more አሪፍ ነው። More አሪፍ ነው። ነገር ግን እንደነዚህ አይነቶቹን ባሌ እንደዚህ አድርጎ ብር ወስዶብኝ እንደዚህ ብሎኝ እንደዚህ ብሎኝ የሚሉትን ታሪኮች ባታመጡልን በቃ አንፈልግም።
አሁን የነገርኳችሁን አይነት ብታመጡ more አሪፍ ነው ለእናንተ ማለት ነው። ምክንያቱም እኛ አልተማርንበትም እንጂ ብዙ ታሪኮች አልፏል፣ እንደነዚህ አይነት ነገሮች አልፏል። ስለዚህ ምንም ይጠቅመን ነገር የለም። እንደዚሁም ይቅርታ፣ ባለፈው ደግሞ ምን ተደርጎ ነበረ? ሪያድ ላይ አንዲት እናት በምጥ ምክንያት ልጇን ወልዳ ህይወቷ አልፏል እና እኔ ልጄን ማሳደግ አልቻልኩም ብሎ አንድ አባት ከአንድ ልጁ ጋር ወጥቶ ነበረ ማለት ነው። ልጄን እርዱልኝ ብሎ እሙ አረፋት አቅርባ ነበርና ልክ እንደነዛ አይነት ተመሳሳይ ችግር ያለባቸው እንጂ ባሌ ዳቦዬን ሰጥቼው እንደዚህ ከበላ በኋላ ሄደ፣ ባሌ እንደዚህ ያደረገኝ፣ ባሌ እንደዚህ ወጣ ወረደ፣ ወንዶች አጭበረበሩ የሚሉ ታሪኮችን ባታመጡ፣ እኔ በግሌ ባታመጡ እላለሁ። ይሄ እኔ እንደ አንድ ሰው ነው ሀሳብ የምሰጣችሁ እነ ሰሚራ ማለት ነው። እና ይሄንን ይመስላል። ሴቶች ራሳችን እንጠብቅ። ደግሞ አንድ መናገር የምፈልገው ነገር ምንድን ነው? ሁሉንም ወንዶች በአንድ የምትወቅጡ ሴቶች አላችሁ፣ በአንድ የምትወቅጡ ሴቶች አላችሁ። ሁሉንም ወንድ በአንድ ወቀጥሽ ማለት አባትሽንም እዛ ውስጥ ይጨምራል፣ ወንድምሽንም እዛ ውስጥ ይጨምራል፣ አጎትሽንም፣ አያትሽንም፣ ሁሉም ዘመዶችሽ አንድ ናቸው ማለት ነው። ስለዚህ ወንዶች ሁሉ አንድ ናቸው እንዳትይ የሚያግድሽ ብዙ ምክንያት አለ። ያንቺ አባት መጥፎ ከነበረ አዎ መጥፎ ነው፣ ሁሉም ወንዶች አንድ ነው። ወንድምሽ መጥፎ ከሆነ ሁሉም ወንድሞችሽ ማለት ነው፣ ሁሉም አባቶች መጥፎ ናቸው ብለሽ ነው የምታዩ። ግን ችግራችን እኛ ምንድን ነው? ሁሉም ወንዶች ባለጌ ናቸው፣ ሁሉም ወንዶች እንደዚህ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው እንላለን። ያ ነገር ስህተት ነው። ጥሩ ወንዶች አሉ፣ በጣም መልካም መልካም ወንዶች አሉ የምናውቃቸው ማለት ነው። ስለዚህ ሁሉም ወንዶች አታላይ ናቸው ለማለት በቂ ምክንያት የለንም እኔ በግሌ። እና ብቻ ላይ ግርም ይለኛል፣ ምን እንደምል አላውቅም። ምክንያቱም በወንዶች የሚጎዱ ሴቶች በጣም ነፍ ናችሁ። በተለይ ሳውዲ አረቢያ ላይ በጣም አበዛችሁት። በጣም ለምን እንደሆነ አላውቅም። በተለይ ፌስቡክ ላይ ወጥቶ ቪዲዮ ይለቃሉ ሺሻቸው ልክ እነሱ እኮ በቃ ብልጥ፣ ከነሱ በላይ አራዳ፣ ከነሱ በላይ እንትን የለም። በቃ በእነሱ ቤት ሰልጥነዋል ማለት ነው። እና ሺሻቸውን እንትን እያሉ ከወንድ ጋር እየተላተሙ፣ ከወንድ ጋር እየተላፉ፣ ከወንድ ጋር እየጨፈሩ ቪዲዮ social media ላይ ይለቃሉ። እንደነዚህ አይነት ሴቶች ናቸው መጨረሻ ላይ ሂደው ዚና ውስጥ ይወድቃሉ። ከዚና በኋላ እርግዝና ይመጣል። ከእርግዝና በኋላ ይኸው ጥሎኝ ጠፋ፣ ልጄ ማሳድግበት፣ ልጄ እንደዚህ መልበት ብር ስጡኝ ብለው አሸሸ ገዳም ያዙኝ ልቀቁኝ ይላሉ። ስለዚህ ያ ነገር በጣም ከባድ ነው፣ በጣም ከባድ ነው። እንደዛ ማድረግ የለባችሁም። ሴቶች እባካችሁ ስሙ፣ ሴቶች ስሙ። እናንተ የተከበራችሁ ሴቶች ናችሁ። ባለፈው ለምለም ስትናገራችሁ ለካ እውነቷ ነበር እንድል ያደረጋችሁኝ እና I don't know። እኔ እኮ አብዛኛዎቻችን የድሃ ልጆች ነን። ለቤተሰቦቻችን የሆነ ነገር ሳናደርግ ቤተሰቦቻችን በኩራዝ ተቀምጠው፣ ቤተሰቦቻችን ገና ደና የሚያርሱበት የእርሻ በሬ እንኳን የሌላቸው ቤተሰቦቻችን ዛሬ እኛ መተን የሰራንበት ለወንድ የምን የምንልበት ወንድ ምን የምንልበት ወንድ ከብርም አልፎ ደግሞ ሙሉ ማንነታችን ለዛ ሰው ሰጥተን መጨረሻ ላይ እኛም እንረክሳለን። እንደዛ መሆን የለበትም። ሚዲያ ላይ ወጥቶ ራሱ እርዱኝ ማለት በጣም ከባድ ነው፣ ፈተና ነው። አንቺ ሴት ነሽ፣ እንዴት ስለ ሴት እንደዛ ልታወሪ ትችያለሽ ትሉኛላችሁ። አዎ እኔ ሴት ነኝ፣ ግን ራሴን ማስከብረው እኔ ራሴ ነኝ። እኔ ራሴን ካላከበርኩት አንድ ወንድ ሊያከብረኝ አይችልም። ከእሱ ጋር እንደፈለግኩኝ ዛሬ ተዋውቄው ነገ እኮ ሙሉ ማንነታቸውን የሚልኩ ልጆች ናቸው። ዛሬ የሆነ ሚዲያ ላይ ሜሴንጀር ላይ የሆነ ዋትሳፕ ላይ የሆነ ቦታ ላይ ከሆነ ሰው ቁጥሩን ተቀባብሎ ከዚህ በፊት የምታናግረው ወንድ ከነበረ ከእሷ ጋር ሲጣላ እሱ ወንድ ደግሞ ሂዶ ለሌላ ወንድ ቁጥሩን ይሰጣል። እሱ ደግሞ ልክ እንደሚተዋወቃት حبيبتي قلبي ምናምን ብሎ ይመጣል። ፎቶሽን ላኪልኝ ይላታል። ሙሉ ማንነቷን አንስታ ለሱ ትልካለች። ከዛ በኋላ በቁጥጥር ስር ሆነች። ይሄን ካላረግሽልኝ ይሄን አደርጋለሁ፣ ይሄን ያክል ብር ካልሰጠሽኝ ፎቶሽን ሚዲያ ላይ እለቃለሁ ብሎ ያስፈራራታል። እሷ ማውታት ትሰጣለች፣ ወይም ሄዳ ከእሱ ጋር ትጋደማለች። እኛ ሴቶች ለምንድን ነው ራሳችንን እንደዚህ ውርድ የምናደርገው? ስለ እናንተ ሲነግሯችሁ ደግሞ ሙልጭ አድርጋችሁ የምትሳደቡት እናንተ፣ አንቺ ሀያ የለሽም፣ አንቺ እንደዚህ አቲም፣ አንቺ እንደዚህ አቲም ትላላችሁ። እንደዛ የሚመክሯችሁን እህቶች ማለት ነው። ስለዚህ ስሙ፣ ግዴታ የሆነ ታሪክ እናንተ ላይ እስከሚደርስ አይደለም መማሪያ የሚሆናችሁ፣ በሌላ እህቶች ላይ የሚደርሰው ነገር መማሪያ ሊሆናችሁ ይገባል። ከዚህ በፊት እንደዚህ አይነት ታሪኮች ገጥሟችሁ ከሆነ ያ ታሪክ መማሪያ ሊሆናችሁ ይገባል። ደግሞ እንደዛ ተመሳሳይ የሆነ ታሪክ እንዳይገጥማችሁ ማለት ነው። ደግሞ አንድ ነገር ልንገራችሁ። ራሳችሁ ከአንድ ወንድ ጋር ተዋውቃችሁ፣ ራሳችሁ አብስላችሁ፣ ራሳችሁ ቀቅላችሁ፣ ራሳችሁ በልታችሁ መጨረሻ ላይ የበላችሁትን ሳይስማማችሁ ሲቀር እርዱኝ ምናምን ማለት ይሄ ጥሩ አይደለም፣ ጥሩ አይደለም። እንዳበሰልሽው እንደቀቀልሽው እዛው ጨርሺ ነው የምልሽ፣ እኔ በግሌ ማለት ነው። ለአንቺ 5 ሳንቲም አልረዳም። 5 ሳንቲም ليش እረዳሻለሁ? ለምን እረዳሻለሁ? ዳቦሽን ስትሰጪ እኮ ለእኔ አማክረሽ አይደለም የሰጠሽው አይደል እንዴ? ስለዚህ ለምንድን ነው የምረዳሽ? ለምን እረዳሻለሁ? አንቺ እንዳመጣሽው አንቺ ውሰጂው፣ አለቀ። ሚዲያ ላይ ወጥታችሁ ግን እርዱኝ እንደዚህ በሉኝ ባትሉ ለእኔ ጥሩ ነው። በጣም መረዳት ያለባቸው ሰዎች አሉ፣ መረዳት ያለባቸው አካላቶች አሉ። እነዛን መርዳት ነው እንጂ ያለብን ወንድ እንደዚህ እንትን ብሎኝ፣ ወንድ እንደዚህ እንትን ብሎኝ፣ እንደዚህ ብሬን ወስዶ እርግጠኛ ነን ወይ ነው ብሩ። አሁን ትላንትና የተወሰደባት ሴትዮ እውነት ተወስዶባታል? እውነት ተወስዶባታል ወይስ እኛ የዋሆች ስለሆንን አዛኞች ስለሆንን የተባለውን ነገር ነው የምናምነው? ምን መረጃ አላት? እውነት እሷ እንደዛ 16,000 ነው አስራ ምናምን ሺህ ወስዶብኛል ካለች የባሏን ፎቶ ታውጣ ታውጣ። ይሄ ሰው ነው፣ ይሄ ነው ብሬን የወሰደው፣ ይሄ ሰው ነው እንደዚህ ያደረገብኝ ብላ ፎቶውን ትልቀቀው። የዛኔ ሁላችን በአቅማችን እንረዳታለን። ነገር ግን በወሬ ደረጃ ብቻ ሌሎቹ በእንደዛ አይነት case ስለተረዱ እኔም እንደዛ ብዬ ብወጣ እረዳለሁ ተብሎ እንደዚህ አይነት ምክንያቶችን አምጥቶ በወሬ ብቻ እርዱኝ ማለት ለእኔ አግባብነት አይደለም። ለእኔ ማለት ነው አግባብነት አይደለም። ትክክለኛ ነው ለማለት ይሄ ሁሉ የበደላትን ሰው ከዚህ በላይ እንትን የለም አይደለ? ለእሷ ማለት ነው። ይሄ ሁሉ ያደረገባትን ሰው ፎቶውን ትልቀቀው፣ ይሄ ሰው ነው እንደዚህ ያደረገው ብላ ትበል። ከዛ በኋላ የቻልነውን እንረዳታለን። ከዛ በተረፈ ግን ማውራቱ ለእኔ እውነትም ሊሆን ይችላል የእሷ ታሪክ፣ ውሸትም ሊሆን ይችላል። እውነት ነው ለማለት አንቺ ምን መረጃ አለሽ ልትሉኝ ትችላል። I mean ለእናንተ ነው የምላችሁ። እውነት ነው ስትሉ ምን መረጃ አላችሁ ነው የምላችሁ። እውነት ነው ለምትሉ፣ ውሸት ነው ስትሉም ደግሞ እኔ ውሸት ነው አላልኩም፣ እውነት ነው አላልኩም። ውሸት ነው ስትሉ ምን መረጃ አላችሁ? እውነት ነው ስትሉ ምን መረጃ አላችሁ? ስለዚህ እሷ እውነት ያ ሰው እንደዛ አድርጎ ከሆነ ፎቶውን ትልቀቀው፣ እንተባበራታለን። ከዛ በተረፈ ግን ገና ለገና ወይ የስም ማጥፋትም ሊሆን ይችላል፣ I don't know፣ ብቻ በሆነ ነገር ሳይስማሙ ተለያይተው ሊሆን ይችላል። ግን ከተለያዩ በኋላ እንደዚህ ብዬ ሚዲያ ላይ ወጥቼ ይሄን ያክል ብር ወሰደብኝ ብዬ ስምህን አጠፋለሁ ወይ እናገራለሁ። በእንደዛ አይነት case ም ሊሆን ይችላል። እዚህ ጋር ልብ በሉ፣ ሊሆን ይችላል በእንደዛ አይነትም። ስለዚህ አሁንም ደግሜ የምናገረው ይህንን ቪዲዮ please ለነ ሰሚራ ለነ ፈሀድ አድርሱልኝ። እውነት ሰውየው እንደዛ አድርጓት ከነበረ ፎቶውን ትልቀቅልን፣ ማንነቱን ታሳውቀን። የዛኔ ትክክለኛ ሀቀኛ ተበድላለች ብለን እንላለን። ከዛ በተረፈ ግን ማውራቱ ለእኔ ከውሸት ወይም ከወሬ ወይም ከሆነ ነገር ባለፈ ምንም ነገር አይደለም ማለት ነው። እና እንደዛ ነው የምላችሁ። አንድ ደግሞ የታዘብኩት ነገር ምንድን ነው፣ ከእሷ ጋር የነበረች ሴት ነበረች። አግኝቻት ነው እንደዚህ ብያት ነው። ስለሱ ምን መረጃ አለኝ? እውነት እሷ እኔ ጓደኛዋ ነኝ፣ መንገድ ላይ ነው የት ነው አግኝቻት ምናምን አለች አይደለ? I don't know። እኔ ራሱ እሷ የእሷን እርዷት እንደዚህ በሏት። አንድ ሰው ለመረዳት እኮ በቂ ምክንያት አለው። አሁን ለምሳሌ እነ ብሬክስ እነ ምናምን ሲያመጡ ከሙሉ መረጃቸው ጋር ነው። እች ሴት ግን just መጣች። ባልየው የት አለ? የባልየው የሆነ ነገር መኖር አለበት። እውነት ነው ውሸት ነው ለማለት እኔ ፈርዶ እኔ ማለት እኔ ጥሎብኝ ጥሎብኝ ነገሮችን ቶሎ አላምንም ያለ የሆነ መረጃ። ባለፈው ምን ብያችሁ ነበረ? ለምለም ታመመች እንደዚያ ላይ ስትሉ ተረጋጉ፣ ነገሩ ይጣራ፣ እውነት ውሸት ነው የሚለው ነገር ይጣራ፣ ከዛ በኋላ ወደ ውሳኔ እንገባለን ነው ያልኳችሁ አይደለ? ይሄው የት አለ? አላመጣችም። ለምለም ምንም ያመጣችሁ ነገር የለም። ስለዚህ አሁንም ነገሮች እውነት ነው ብለን ሰውየው ላይ ከመፍረዳችን በፊት እውነት ነው ውሸት ነው ለማለት የሆነ መረጃ መኖር አለበት። ቢያንስ እሷ የሆነ አንድ step ወደፊት ልትሄድ ይገባል። ማንነቱን ልታሳውቀን ይገባል። ይሄ ሰው ነው እንደዚህ ያደረገው ብላ ልትል ይገባል። እና ደግሞ እህቶቼ please ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ከወረዱ ወንዶች ጋር ራሳችሁን አታውርዱ። እናንተ የተከበራችሁ ሴቶች ናችሁ። ለተከበራችሁ ወንዶች ነው ራሳችሁን መስጠት ያለባችሁ። ቤተሰብ ያላወቀው ግንኙነታችሁ፣ ቤተሰብ ያልፈቀደው relationship ምንም ውጤት የለውም። አንድ ነገር የሚሆነው ዘለቄታው የሚያምረው ቤተሰቦቻችሁ አምነው አውቀው ፈቅደው መርቀው ባርከው የሰጧችሁ ወንድ ነው ላንቺ ወይም ላንተ የምትሆንህ ማለት ነው። ከዛ ውጭ ግን ቤተሰብ ያልፈቀደልሽ፣ ቤተሰብ ያላወቀው፣ በራስሽ መንገድ ጀምረሽ በራስሽ መንገድ የጨረሽው ነገር ውጤቱ እስከዚህም ሊሆን ስለሚችል ራሳችሁን እንድትጠብቁ እኔ በራሴ እመክራችኋለሁ። እኔ እንዳልኳችሁ እኔ እዚህ ስደት ዓለም ሳውዲ ላይ ቆይቻለሁ፣ ግን አንድ ቀን ወንድ እንደዚህ 5 ሳንቲም ሰጥቻለሁ ምልበት ቀን ትዝ አይለኝም። ከቻልኩኝ እኔ እሱን እበላዋለሁ እንጂ እኔን አይበላኝም። ምክንያቱም የሚያምረው እንደዛ ነው። ሴቶች ከወንዶች ስንቀበል እንጂ ወንዶች ከኛ ሲቀበሉ በጭራሽ አፈር ይበላታል እንጂ እኔ በጭራሽ ብሬን አልሰጥህም። ወላሂ ከምሬ ነው የምልህ። አሁንም ቢሆን ልንገርክ፣ እኔ ከወንዶች ከቻልኩኝ እቀበላቸዋለሁ እንጂ ከቻልኩኝ እሱ እኔ የሚፈልገኝ ከሆነ፣ ትክክለኛ ትዳር ፈላጊ ከሆነ፣ ትክክለኛ እኔን ፈላጊ ከሆነ ሲጀመር ከኔ ጋር ግንኙነት የለውም፣ ከቤተሰቦች ጋር ነው የሚጨርሰው። ከዛ በኋላ ነው ከአንቺ ጋር ያለውን ነገር እንትን የሚለው። እንደዛም ሆኖ ደግሞ ለብር ምናምን ሚን ከሆነ ገደል ይገባል እንጂ የኔን ብር በ5 ሳንቲም በአፍንጫው ነው የሚመጣው። የለም፣ ኬት ታገኘዋለህ? እና ራሳችሁን ጠብቁ። የተከበራችሁ ናችሁ። ራሳችሁን አክብሩ። የተከበረ ማንነታችሁ ለተከበሩ ወንዶች ስጡ። ወንዶችን ደግሞ በአንድ አጨፍልቁ። ሁሉም ወንዶች አንድ አይደሉም፣ እናውቃቸዋለን። በጣም ምርጥ ምርጥ ወንዶች፣ ለፍቶ አዳሪዎች፣ ሚስቶቻቸውን አክባሪዎች አሉ። እነዛ ስለሆነ እነዛንም በአንድ መውቀጫ መውቀጡ ጥሩ አይደለም የሚለው የዛሬ መልእክቴ ነው። ውድ ቤተሰቦቼ ይህንን ቪዲዮ like፣ share፣ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛችኋለሁ። ለምትሰጡኝ comment፣ ሀሳብ፣ አስተያየት እጅግ በጣም አመሰግናለሁ። ሰናይ ጊዜ ይሆንላችሁ። Bye bye።